የተባበሩት መንግስታት ድርጅት 193 አባል ሀገራቱን ለአስቸኳይ ስብሰባ መጥራቱን አስታውቋል። ድርጅቱ አባል ሀገራቱ በሩሲያ ላይ ይመክሩ ዘንድ ነው ለአባል ሀገራቱ ጥሪውን ያስተላለፈው። በሩሲያና በዩክሬን መካከል የተጀመረው እጅግ መራራ ጦርነት መላውን ዓለም እያነካካ አዝማሚያውንም እየቀየረ መሆኑ ይነገራል። ምዕራባውያኑ መንግስታት ለዩክሬን እጅግ ግዙፍ መጠን ያለው የጦር መሳሪያ በገፍ ለማቅረብ መዘጋጀታቸውና የሩሲያን የባንክም ይሁን ሌሎች የገንዘብ አቅም ለማዳከም ይሆናል ያሉትን ሁሉ እያደረጉ ነው። የሰሜን ጦር ቃል ኪዳን ድርጅት ኔቶም ተጨማሪ የጦር መሳሪያ ወደ ዩክሬን ማጓጓዙ ታውቋል። ሩሲያ በዩክሬን ላይ ጦርነት ካወጀችበት ከባለፈው ሐሙስ ዕለት አንስቶ ከ250 በላይ ሚሳይሎቿን በዩክሬን ምድር ማዝነቧ ተነግሯል። በሌላም ዜና ሰሜን ኮሪያ የረዥም ርቀት የባለስቲክ ሚሳይል መተኮሷ ሲሰማ፣ ቻይና ደግሞ ዓለም ከፍተኛ የሆነ የጥፋት ስጋት ተደቅኖባታል ስትል በጽኑ አስጠንቅቃለች። ርዕሰ ጉዳዩን በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ዓለም መላጠፋ ሆዷ ገፋ ይሉትን ሆናለች። የጥፋቱና የቁጣው ቀን እየቀረበባት ድንገቱንም ማንቁርቷን እያነቀው ይመስላል። ገሚሱ ክፍሏ ለዕለት ቀምሶ የሚያድረው ቸግሮት ምድርን እያሰሰና ወደ ሰማዩ እያንጋጠጠ ሲማጸን ሲያለቅስ፣ ሌላው ክፍሏ ደግሞ ጠግቦና ያደርገው የሆነው ጠፍቶት በሳት አለንጋ እየተተጋተገ ባሲድ ኳስ ጨዋታ ይዟል። ዓለምን በበላይነት ይሁን በአገልጋይነት ምኑም ባለየ ስሌት አለሁ እያለ ድምፁን የሚያሰማው ያ 193 አባል ሀገራትን ባንድ አቅፏል የሚባለውና 15 ጊዜያዊና 5 ቋሚ የጸጥታው ምክር ቤት አባል ሀገራት ያሉት የተባበሩት መንግስታት ድርጅት በሩሲያ የዩክሬን ወረራ ጉዳይ ከአንዳች ውሳኔ ላይ ለመድረስ ከዛሬ ጀምሮ ለመምከር አስቸኳይ ስብሰባ መጥራቱን አስታውቋል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በዚህ መልኩ ለአስቸኳይ ጉባኤ ሲጠራ ታዲያ እንደ አውሮፓውያኑ አቆጣጠር ከ1950 ወዲህ ይሄ 10ኛው መሆኑ ነው የተነገረው። ባለፈው ሳምንት የጸጥታው ምክር ቤት ተሰብስቦ በሞስኮ ላይ ውሳኔ ለማሳለፍ በነበረው ሂደት ድምፅን በድምፅ የመሻር መብት veto power ካላቸው አምስቱ ሀገራት መካከል አንዷ የሆነችው ቻይናና ህንድ እንዲሁም የተባበሩት አረብ ኤምሬት ድምፀ ተአቅቦ መሆናቸውና ሌሎች 11 ሀገራት ግን በሩሲያ ላይ ድምፃቸውን መስጠታቸው አይዘነጋም። ለዛሬ የተጠራው የተባበሩት መንግስታት ድርጅት ጠቅላላ ጉባኤም ቢሆን ይላሉ ዲፕሎማቶቹ ከወዲሁ ሲተቹት ምንም አይነት አስገዳጅ ተፈጻሚ ድንጋጌ አያመጣም ይላሉ። በመሰረቱ የተባበሩት መንግስታት ድርጅት ይሉት ተቋም የአሜሪካ ሌላው እግርና እጅ አልያም አንደበት ተደርጎ መፈረጅ ከጀመረ ዘመናት ተቆጥረዋል። በዚሁ ዛሬ ይደረጋል በሚባለው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ አሜሪካና አጋሮቿ ሩሲያን ከመላው ዓለም የሚነጥልና የሚያገል ውሳኔ ይወሰን ዘንድ አበክረው ይሻሉ ነው የሚባለው። ለወትሮውም በሩሲያና በዩክሬን መካከል የዚህ መሰሉ ጦርነት ይጋጋም ዘንድ በምላሳቸው ያራገቡት ምዕራባውያኑ መንግስታት ዛሬ ዩክሬንን በሌለ ወኔዋ ገፍተው ጦርነት ውስጥ ከጣሏት በኋላ እነርሱ የማዕቀብ በትራቸውን ይዘው ማስፈራራታቸውን ተያይዘውታል። ምዕራባውያኑ ጌታው ባይሸሽ የሆነውንና የፈሪ በትራቸውን ለተላላዋ ዩክሬን ማቀበላቸው እንጂ ታዲያ እንደዚያ እንሞትላታለን ሲሉ እንዳልነበረ ዛሬ አንዳቸውም በዩክሬን ምድር እልህ ውስጥ ገብተው ነፍጥ አንስተው አልተዋጉም። ቀድሞውኑ በዚያ በምዕራብ አውሮፓ ቀጠና ሰፍሮ እንደ እባብ እያደባ ለመስፋፋት ሲያመልግ የነበረው የ30 ሀገራት ጥምረቱ የሰሜን ጦር ቃል ኪዳን ድርጅት ለዚያችው ከሰማይ ከምድር እሳት ለሚወርድባት ዩክሬን ተጨማሪ የጦር መሳሪያ መላኩን አስታውቋል። የሰሜን ጦር ቃል ኪዳን ድርጅት ዋና ጸሐፊ ጄንስ ስቶልተንበርግ የሩሲያው ፕሬዚደንት ቭላዲሚር ፑቲን በወረራ ዩክሬንን ካዳከሙ በኋላ በዴሞክራሲያዊ መንገድ የተመረጠውን የዩክሬንን መንግስት ለማስወገድ ነው ህልማቸው ሲሉ ፑቲንን ይከሷቸዋል። ስቶልተንበርግ አክለውም ለመጀመሪያ ጊዜ በብዙ ሺህ የሚቆጠር የሰሜን ጦር ቃል ኪዳን ድርጅት ኃይል ለሩሲያ ምላሽ ለመስጠት መሰናዳቱንም ነው ያስታወቁት። በሰሜን ጦር ቃል ኪዳን ድርጅት የተዘጋጀው ኃይል 40,000 ያህል ሲሆን በምድር በአየርና በባህር ላይ እንደሚሰማራም ነው የገለጡት። ሩሲያ በበርካታ ሀገራት የምጣኔ ሀብት ማዕቀብ የተጣለባት ሲሆን ከዚህ አልፈው ወደ ሌላ እርምጃ የገቡ ሀገራትም እንዳሉ ታውቋል። የብሪታንያ መንግስት በሩሲያው ፕሬዚደንት ቭላዲሚር ፑቲን እና በውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ላይ ቀጥተኛ ማዕቀብ መጣሉን አስታውቋል። የሩሲያው ፕሬዚደንት ቭላዲሚር ፑቲን ባለፈው ሳምንት ጦራቸውን ያስገቡባቸውን የዶኔስክና ሉሃንስክ ግዛቶች የሩሲያ ግዛቶች አድርገው ማጽደቃቸውም ነው የተሰማው። ሩሲያ በዩክሬን ላይ ጦሯን ካዘመተችበት ቀን ጀምሮ ከ120 ሺህ በላይ ዩክሬናውያን ሀገር ሰፈራቸውን ለቀው የጎረቤት ሀገራትን ድንበር አቋርጠው መሰደዳቸው ይነገራል። የሩሲያ ጦር ዩክሬንን ክፉኛ እየደበደበ ሲሆን የዩክሬን ሰማይ ቀንና ሌሊቱ አንድ ሆኖበታል ነው የሚባለው። ዋና ከተማዋ ኪየቭ ቀንም ሌትም ትደበደባለች። ሌሊቱም ብርሃን ቀኑም ብርሃን ከመሆናቸው የተነሳ ቀኑና ሌቱ አንድ ሆነውባታል። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ እጅጉን ስሜት በሚነካው ንግግራቸው አሁን ሀገራችንን ለመከላከል ብቻችንን ቀርተናል። እረ ለመሆኑ እኛን አግዞ ከኛ ጋር ለመቆም የተዘጋጀ ማን ነው? እስኪ ዛሬ ይንገሩን ሲሉ በእርግጠኛነት ለድፍን ዓለም የምናገረው ነገር ማንም ሊረዳን የተዘጋጀ ቀርቶ ፍላጎት እንኳ ያሳየ የለም። አረ ለመሆኑ ዩክሬን የሰሜን ጦር ቃል ኪዳን ድርጅት አባል ትሆን ዘንድ ማን ነው ዋስትና የሰጣት? በእርግጠኛነት አሁንም የምነግራችሁ ማንም የለም። ሁሉም ፈርተዋል። አዎን ፈሪዎች ናቸው ሲሉ ገፋፍተው ለዚህ ያበቋቸውን ምዕራባውያኑን መንግስታት ሸንቁጠዋቸዋል። ይሁንና ትናንት አርቲ ባሰራጨው ዘገባ ዋሽንግተን ዘለንስኪን ከዩክሬን ለማውጣት እቅድ እንዳላት እንደነገረቻቸውና ዘለንስኪ ግን በዚያው በሀገራቸው ለመቆየት መወሰናቸውን በይፋ መግለጣቸውን ያሳያል። ዋሽንግተን ፖስት ባሰራጨው ዘገባው ደግሞ የአሜሪካ ባለስልጣናት ለዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ምቹ ቦታ ፈልገው በስደት ከሚቀመጡበት ሀገር ዩክሬንን የሚመሩበትን መደላደል እያመቻቹ መሆኑን አሳይቷል። ይሁንና የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ከዩክሬን ዋና ከተማ ኪየቭ ለቀው የትም እንደማይሄዱ አስረግጠው ምላሽ ሰጥተዋቸዋልም ነው ያለው ዋሽንግተን ፖስት። በሩሲያና በዩክሬን መካከል የተጀመረውና ቀናት የተቆጠሩለት ከባድ ጦርነት የኪየቭን ከተማ እንዳልነበረች ሆና መመታቷ ይነገራል። ትናንት የሰሜን ኮሪያ የመገናኛ ብዙሃን ባሰራጩት ዘገባቸው እንደገለጡት ሰሜን ኮሪያና ቻይና ከምን ጊዜውም በላይ የጋራ ትብብራቸውን ለማጠናከርና በቅርበት ለመምከር መግባባታቸውን አስታውቀዋል።